ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በአፍሪካ የምግብ ዋስትናን ለማረጋገጥ ከምንጊዜውም በላይ ዓለም አቀፍ ትብብር ያስፈልጋል ሲሉ አቶ ኃይለማርያም ደሳለኝ ተናገሩ። አፍሪካ የምግብ ዋስትናን ለማረጋገጥ ለምታደርገው ጥረት ከምንጊዜውም በላይ ዓለም አቀፍ ትብብር እንደሚያስፈልጋት የቀድሞ ጠቅላይ ሚኒስትርና የአፍሪካ አረንጓዴ አብዮት ጥምረት አግራ የቦርድ ሊቀመንበር አቶ ኃይለማርያም ደሳለኝ ገለጹ። የአፍሪካ ህብረት በአህጉሪቷ አንገብጋቢ የሆነውን የምግብ ዋስትናንና የተመጣጠነ ምግብ ተደራሽነትን በተመለከተ በአዲስ አበባ ጉባኤ አካሂዷል። በጉባኤው የአፍሪካ ሀገራት ተወካዮች፣ የዓለም ምግብ ፕሮግራም፣ የዓለም አቀፉ የቀይ መስቀልና ቀይ ጨረቃ ፌዴሬሽንና የሌሎች ዓለም አቀፍ ተቋማት ኃላፊዎች ተሳትፈዋል። አሁን ላይ በዓለም አቀፍ ደረጃ የምግብ ዋስትና ችግር እየተባባሰ መምጣቱ የተገለጸ ሲሆን በተለይም ችግሩ በአፍሪካ ጎልቶ እንደሚታይ ተመላክቷል። ለዚህም ዋነኛ መንስኤ ተብለው የተቀመጡት የአየር ንብረት ለውጥ፣ የዩክሬንና ሩሲያ ጦርነት፣ በአህጉሪቷ በየቦታው እየተከሰቱ ያሉ ግጭቶችና የኮቪድ-19 ወረርሽኝ ናቸው። በዚህም እንደ አውሮፓውያን አቆጣጠር በ2021 መረጃ መሰረት በአፍሪካ 278 ሚሊዮን የሚጠጋ ሕዝብ ለረሃብ የተጋለጠ መሆኑ ተገልጿል። አቶ ኃይለማርያም ደሳለኝ በዚህ ወቅት እንደገለጹት በአሁኑ ወቅት በአፍሪካ ዘርፈ ብዙ ፈተናዎች ተጋርጠውባታል። የአየር ንብረት ለውጥ መዛባት የአፍሪካን ግብርና ክፉኛ እየተፈታተነው መሆኑን በማንሳት ይህን ተከትሎ የበርካታ አፍሪካ ሀገራት ዜጎች በቀን አንድ ጊዜ ምግባቸውን መሸፈን እንዳቃታቸው አመላክተዋል። ከአየር ንብረት ለውጥ በተጨማሪ በዓለም ላይ እየተከሰቱ ያሉ ግጭቶች፣ የማዳበሪያ፣ የምግብና የነዳጅ ዋጋ መጨመር በአህጉሪቱ ምርትና ምርታማነት ላይ አሉታዊ ተጽዕኖ ማሳረፉን አንስተዋል። በአፍሪካ የሚስተዋሉት የጂኦፖለቲካ ውጥረትና ሌሎች ተጨማሪ ችግሮች የምግብ ዋስትና ለማረጋገጥና ስርዓተ ምግብን ተደራሽ ለማድረግ የሚደረገውን ጥረት እንዳስተጓጎሉ ተናግረዋል። ችግሩን ለመፍታት ዓለም አቀፍ ድርጅቶች በጋራ በመሰባሰብና ወጥ የሆነ የአሰራር መንገድን በመከተል ድጋፋቸውን ማሳደግ አለባቸው ብለዋል። ኢትዮጵያ በአረንጓዴ አሻራና በስንዴ ምርት ለአፍሪካ ተምሳሌት እየሆነች መምጣቷን በማንሳት ሌሎች የአፍሪካ ሀገራትም ይህን ተሞክሮ ማስቀጠል አለባቸው ሲሉ ገልጸዋል። በአፍሪካ ህብረት የግብርናና ገጠር ልማት የሰማያዊ ኢኮኖሚና ቀጣይነት ያለው ከባቢ ኮሚሽነር አምባሳደር ጆሴፍ ሳኮ በበኩላቸው በአፍሪካ የሚታየውን የምግብ ዋስትና ችግር ለመፍታት በአንድነት የምንሰባሰብበት አስገዳጅ ወቅት ላይ ነን ብለዋል። የኢትዮጵያ መንግስት የጅቡቲ ሰራዊት ላይ የደረሰውን ጥቃት አወገዘ። የኢትዮጵያ መንግስት ታጁራ በሚገኘው የጅቡቲ ሰራዊት ሬጅመንት ላይ የደረሰውንና ኋላ ቀርና የፈሪ ዱላ ሲል የገለጸውን የሽብር ጥቃት አውግዟል። የውጭ ጉዳይ ሚኒስቴር መስከረም 27 ቀን 2015 ዓ.ም በሬጅመንቱ ላይ የደረሰውን ጥቃት በማስመልከት መግለጫ አውጥቷል። በመግለጫውም ለጅቡቲ ሕዝብና መንግስት እንዲሁም ጉዳት ለደረሰባቸው የሰራዊቱ አባላት ቤተሰቦች መጽናናትን ተመኝቷል። የኢትዮጵያ መንግስት በዚህ ከባድ ጊዜ ከጅቡቲ መንግስትና ሕዝብ ጎን እንደሚቆም የገለጸው የውጭ ጉዳይ ሚኒስቴር በቀጠናው አሸባሪነትን ለመከላከል ከጅቡቲ መንግስት ጋር በቅርበት ለመስራት ያለውን ዝግጁነት አረጋግጧል። የ12ኛ ክፍል የመጀመሪያ ዕለት ፈተና በሰላም ተጠናቋል። የተጀመረው የ12ኛ ክፍል ማህበራዊ ሳይንስ ተማሪዎች የመጀመሪያ ዕለት ፈተና በሰላም መጠናቀቁን የትምህርት ሚኒስቴር አስታውቋል። በዕለቱ ሐዋሳ ዩኒቨርሲቲ ከተፈጠረው አሳዛኝ ክስተትና በመቅደላ አምባ ዩኒቨርሲቲ ፈተና ሳይፈተኑ ከወጡ ተማሪዎች ሪፖርት ውጪ አጠቃላይ ሂደቱ በመላ ሀገሪቱ ፈተና ከሚሰጥባቸው 130 የፈተና ጣቢያዎች በ128ቱ ጣቢያዎች ሙሉ በሙሉ የተሳካ እንደነበር ሚኒስቴር መስሪያ ቤቱ ገልጿል።
ከዩኒቨርሲቲዎቹ የተገኘው መረጃ እንደሚያመለክተው ፈተና በተሰጠባቸው ሁሉም ዩኒቨርሲቲዎች ፈተናው በሰላም እንደተጠናቀቀ ሲሆን ተማሪዎች በዛሬው ዕለትም ለሚኖራቸው ፈተና ዝግጅት እያደረጉ እንደሚገኙም ተገልጿል። ትምህርት ሚኒስቴር በሐዋሳ ዩኒቨርሲቲ ለደረሰው ጉዳት ልባዊ ሐዘኑን ገልጿል። ሰላም ማስፈን፣ ምጣኔ ሀብታዊ እድገትን ማረጋገጥ፣ የተሳካ የዲፕሎማሲ እንቅስቃሴ ማካሄድ የ2015 የመንግስት ዋና ትኩረት መሆኑን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ያለው አዛነው ተጨማሪ አለው።
ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የጋራ መክፈቻ ስነ ስርዓት መስከረም 30 ቀን 2015 ዓ.ም በፕሬዝዳንት ሳህለወርቅ ዘውዴ ተከፍቷል። ፕሬዝዳንቷ በመክፈቻ ስነ ስርዓቱ ላይ እንዳሉት ከሆነ የ2014 ዓ.ም የኢኮኖሚ እንቅስቃሴና አፈጻጸም ከነበረው ሁኔታ አንጻር የተሻለ ነው ብለዋል። በሌላ በኩል የሰላምና የፍትህ ስርዓቶች መሻሻል የሚያስፈልጋቸው ስለመሆኑም ጠቁመዋል። የዜጎችን ስራ አጥነት መቀነስና የኑሮ ውድነቱን ማረጋጋት ደግሞ ቀሪ የመንግስት የቤት ስራዎች ስለመሆናቸው ጠቅሰዋል። ፕሬዝዳንቷ በጋራ ምክር ቤቶች የመክፈቻ ስነ ስርዓት ላይ በዋናነት ያተኮሩት በተጀመረው የ2015 ዓ.ም በጀት ዓመት መሰራት ይገባቸዋል ባሏቸው ጉዳዮች ላይ ሆኗል። በቅድሚያ ያነሱት ደግሞ ከህወሓት ጋር ስለሚደረገው ድርድር፣ ስለተቋቋመው ሀገራዊ ምክክር ኮሚሽን ሂደትና ስለ ዓለም አቀፍ የዲፕሎማሲ እንቅስቃሴ ሆኗል።
ከህወሓት ጋር የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ድርድር እንዲደረግ የተቻለውን ጥረት በማድረግ ይገፋበታል። ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃዎች የሚወሰድ መሆኑ ሊሰመርበት ደግሞ ይገባል። የተቋቋመው የምክክር ኮሚሽን በተሳለጠ መልኩ ስራውን ይሰራ ዘንድ አስፈላጊውን ድጋፍ በማድረግ ለሚመጡ ሀሳቦችና ውሳኔዎች ተግባራዊነት ሳያሰልስ ይሰራል። ዓለም አቀፉን የዲፕሎማሲ ነባራዊ ሁኔታ በመገንዘብና የሀገራችንን ጥቅም በሚያስከብር መልኩ ከውጭ ወዳጅ ሀገራት ጋር በቅንጅት ይሰራል። እየተገባደደ የሚገኘውንም ታላቁ የህዳሴ ግድብ ግንባታን በታቀደለት የጊዜ ሰሌዳ እንዲጠናቀቅ ትኩረት ሰጥቶ ይሰራል።
ሌላው የመንግስት የተያዘው ዓመት አቅጣጫ ኢንቨስትመንትን ማነቃቃትና መልካም አስተዳደርን ማረጋገጥ ይሆናል ሲሉም ፕሬዝዳንቷ ተናግረዋል።
ሀገራችን አማራጭ ኢንቨስትመንት መዳረሻ መሆኗን የሚያስተዋውቁ የተለያዩ ስራዎችን በመስራት አቅም ያላቸው አልሚ አካላትን ወደ ሀገራችን ለመሳብ በትኩረት ይሰራል። በፍትህ እጦት ወይም መዘግየት በከፍተኛ ደረጃ የህዝብ ሮሮ እና አለመርካት የሚስተዋል መሆኑን በመረዳት ህዝቡን ያሳተፈ ተቋማዊ ሪፎርም በማድረግ ስነ ምግባርና ክህሎት ያለው ባለሙያ በማፍራት እንዲሁም ቀልጣፋና ግልጽ አሰራር በመዘርጋት መንግስት የተገልጋይ ማህበረሰቡን የፍትህ ጥማት ለማርካት ትኩረት ሰጥቶ የሚሰራ ይሆናል። የመልካም አስተዳደር ችግር በመንግስት አገልግሎት ሰጪ ተቋማት ላይ ስር የሰደደ ችግር መሆኑን መንግስት የሚረዳ ሲሆን ሰፊ ጥልቅና ተግባር ተኮር ስራ በመስራት የችግሩ ምንጭ የሆኑትን አሰራሮችና ሰራተኞችን በመለየት የማስተካከያ እርምጃ ይወስዳል።
በ2015 ዓ.ም በጀት ዓመት በኮሮናና በጦርነት የተጎዳውን ቱሪዝም ማነቃቃት፣ በጦርነት የወደሙ ተቋማትንና ድርጅቶችን መልሶ መጠገን፣ የሀብት ብክነትን መቀነስ ደግሞ ከመንግስት የሚጠበቁ ብርቱ ቀጣይ ኃላፊነቶች ናቸው ብለዋል።
ሌላው የአዲሱ ዓመት የትኩረት አቅጣጫ የተጀመሩትን የቱሪስት መዳረሻ መስህቦች የማልማት ስራ አጠናክሮ በመቀጠልና መዳረሻዎችን በማስተዋወቅ በተለያየ ምክንያት የተቀዛቀዘውን የቱሪዝም ዘርፍን በማነቃቃት በልማትና በሀገራዊ የገጽታ ግንባታ ላይ ተጨባጭ ለውጥ ለማምጣት ይሰራል። በማህበራዊ ዘርፍ የተጀመሩና ያልተጠናቀቁ ስራዎችን በማጠናቀቅ በሙሉ አቅማችን ወደ ስራ እንዲገቡ በማስቻል በተለይም ከጦርነቱ ጋር ተያይዞ ወድመው የነበሩ የትምህርትና የጤና ተቋማትን በሙሉ ወደ አገልግሎት እንዲመለሱ አስፈላጊውን ግብዓት ማሟላት ቅድሚያ የሚሰጠው አብይ ስራ ይሆናል።
የልማትና እድገትን ዘላቂነት ለማረጋገጥ የታክስ ገቢን ማሻሻል፣ ውሱን የሆነውን ሀብት በአግባቡና በቁጠባ ስራ ላይ እንዲውል ማድረግ፣ የሀብት ብኩንነትን መቀነስ፣ የመንግስት በጀት ድህነትን በፍጥነት ሊቀንሱ የሚችሉ የኢኮኖሚና ማህበራዊ ዘርፎች ላይ እንዲያተኩር ይደረጋል።
በተጨማሪም ውዝፍ ፕሮጀክቶችን መጨረስ፣ የኑሮ ውድነትን ማቃለል፣ ምርትን ማሳደግ መንግስት በቀጣይነት ሊሰራቸው የሚገቡ ተግባራት ናቸው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ አክለው አንስተዋል።
የመንግስት ኢንቨስትመንት አስተዳደር ስርዓትን በአግባቡ በመተግበር የተጀመሩ የመንግስት የልማት ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲጠናቀቁ ማድረግ መንግስት በያዝነው በጀት ዓመት የሚያተኩርባቸው ጉዳዮች ናቸው። በመሰረተ ልማት ዝርጋታ ውስጥ የመንግስትና የግል አጋርነትን በማሳደግ ውጤታማ የመንግስት ብድር አስተዳደር ለማስፈን ትኩረት ሰጥቶ የሚሰራ ይሆናል። በሀገራችን ባለፉት ዓመታት የዋጋ ንረት እየጨመረ የመጣ ክስተት ሆኗል። በመሆኑም በ2015 በጀት ዓመት ይህንን የዋጋ ንረት ለማረጋጋትና ጤናማ የማክሮ ኢኮኖሚ ሁኔታ እንዲፈጠር ጥረት የሚደረግ ይሆናል። ለዚህም የምግብ ምርትን በማሳደግ አቅርቦትን መጨመር፣ ውጤታማ የሆነ የፊስካልና የገንዘብ ፖሊሲን መተግበር፣ የንግድ ሰንሰለትን በማዘመን ምርት ወደ ገበያ የሚመጣበትን መንገድ ማሳለጥ፣ የገቢ አቅማቸው አነስተኛ ለሆኑ እና አቅመ ደካሞች ድጎማ በማድረግ የዋጋ ንረትን አሉታዊ ተጽዕኖ መቀነስን ሌላው በበጀት ዓመት ውስጥ መንግስት በአትኩሮት የሚሰራው ስራ ይሆናል።
ፕሬዚዳንቷ በመጨረሻ በበጀት ዓመቱ ትኩረት ያሻዋል ብለው ያነሱት ጉዳይ ሰብአዊ ተደራሽነትና ሁለንተናዊ ሰላምን እንደ ሀገር ማውረድ ሆኗል።
በ2014 በጀት ዓመት በተለያዩ ግጭቶችና የተፈጥሮ አደጋዎች ለተፈናቀሉና ለተጎዱ የህብረተሰብ ክፍሎች ሰብአዊ እርዳታ እና ድጋፍ ማድረግና በጦርነቱና በግጭት ምክንያት የወደሙና የፈረሱ የማህበራዊና የኢኮኖሚ ተቋማትን መልሶ የመገንባት ስራ በፌዴራል መንግስት፣ በክልሎች እና በህብረተሰቡ ተሳትፎ ማካሄድ፣ ለመልሶ ማቋቋሚያ እቅድ ትግበራ የሚውል ፋይናንስ የማሰባሰብ ስራ ተጠናክሮ የሚቀጥል ይሆናል። በአጠቃላይ 2015 የበጀት ዓመት ግጭቶችን በውይይትና በድርድር ፈተን፣ የምክክር ኮሚሽኑን ስራ ወደፊት አራምደን፣ ልማታችንን በተጀመረው መንገድ አስቀጥለን፣ ህዝባችንን ካጋጠመው ማህበራዊና ኢኮኖሚያዊ ችግሮች ለማላቀቅ በከፍተኛ ደረጃ የምንነሳሳበት ዓመት ይሆናል ብዬ በጽኑ አምናለሁ። በዚሁ መሰረት ለህዝባችንና ለሁለቱም የምክር ቤቱ አባላቶች ዓመቱ የመልካምና የስኬት ዘመን እንዲሆንላችሁ ከልብ እመኛለሁ። አመሰግናለሁ።
ፕሬዚዳንቷ በሰሜኑ የሀገሪቱ ክፍል የተከሰተው ጦርነት እንዲያበቃ በተያዘው የበጀት ዓመት የሰላም አማራጮች ሁሉ ከግምት ውስጥ በማስገባት አስፈላጊው ጥረት እንደሚደረግ አንስተው፣ በአንዳንድ የሀገሪቱ አካባቢ የደረሱ ጅምላ ጭፍጨፋዎችና ግጭቶችን ጨርሶ ለማስቆም ጥረት ይደረጋልም ብለዋል።
የሁለቱ ምክር ቤቶች አባላት የሳይንስ ሙዚየምና ፓን አፍሪካን AI 2022 አውደ ርዕይን ጎበኙ። የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት የሳይንስ ሙዚየምና ፓን አፍሪካን AI 2022 አውደ ርዕይን ጎብኝተዋል። እንግዶቹ በጉብኝታቸው በአርቲፊሻል ኢንተለጀንስ ኢንስቲትዩት፣ በኢትዮ ቴሌኮም፣ በኢንፎርሜሽን መረብ ደህንነት አስተዳደርና በጀማሪ ተቋማት እየቀረቡ ያሉ ምርትና አገልግሎቶችን ተመልክተዋል። የምክር ቤት አባላቱ በጉብኝቱ ባዩት የሳይንስና ቴክኖሎጂ ውጤቶች ኩራት እንደተሰማቸው መግለጻቸውን ከኢንስቲትዩቱ ያገኘነው መረጃ ያመለክታል። ሀገራዊ ችግሮችን በዚህ መልኩ ለመፍታት የሚደረገውን ጥረት በእጅጉ እንደሚያበረታቱ ጎብኚዎቹ ገልጸዋል።
መንግስት የሀገርን ጥቅም ባስከበረ መልኩ ለሰላም ውይይት ጥረት ማድረጉን ይገፋበታል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። መንግስት ከአሸባሪው ህወሓት ጋር የሀገርን ጥቅም ባስከበረ መልኩና ዘለቄታማ በሆነ መልኩ የሰላም ውይይት እንዲደረግ የተቻለውን ጥረት ማድረጉ እንደሚገፋበት ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። ፕሬዝዳንቷ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የጋራ መክፈቻ ስነ ስርዓት ላይ ንግግር አድርገዋል። የ2015 በጀት ዓመት የመንግስት የትኩረት አቅጣጫን በተመለከተ ባደረጉት ንግግር በ2014 በጀት ዓመት የተመዘገቡ ስኬቶችን በማስቀጠልና የታዩ ጉድለቶችን በማረም እንደሚሰራ ተናግረዋል። መንግስት የሰላምንና የዴሞክራሲ ጥያቄዎችን አንገብጋቢ መሆናቸውን በመረዳት ባስቀመጠው አቅጣጫ መሰረት መንግስት ከአሸባሪው ህወሓት ጋር የሀገርን ጥቅምና ዘለቄታን ባማከለ መልኩ የሰላም ውይይት እንዲደረግ የተሻለውን ጥረት ማድረጉን እንደሚገፋበት ፕሬዝዳንቷ ገልጸዋል። ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊው እርምጃ የሚወሰድ መሆኑን አስገንዝበዋል። በሌላ በኩል የተቋቋመው ሀገራዊ የምክክር ኮሚሽን ስራውን በተሳለጠ መልኩ ይሰራ ዘንድ ለሚሰጡት ሀሳቦችና ውሳኔዎች ተግባራዊነት መንግስት ይሰራል ነው ያሉት። ዓለም አቀፍ የዲፕሎማሲ ነባራዊ ሁኔታን በመረዳት የሀገራችን ዘላቂ ጥቅም በሚያስጠብቅ መልኩ ከውጭ ወዳጅ ሀገራት ጋር በቅንጅት እንደሚሰራም አስረድተዋል። ኢትዮጵያ የኢንቨስትመንት መዳረሻ አማራጭ መሆኗን በሚያስተዋውቁ የተለያዩ የማስተዋወቅ ስራዎችን በመስራት አቅም ያላቸውን ባለሀብቶች ለመሳብ በትኩረት እንደሚሰራም ጠቁመዋል። የታላቁ የህዳሴ ግድብ ግንባታ በተያዘለት የጊዜ ሰሌዳ እንደሚጠናቀቅ ይሰራል ያሉት ፕሬዝዳንቷ ከግድቡ ጋር የሚነሱ ማንኛውንም አይነት ጥያቄዎች ከኢትዮጵያ ተጠቃሚነት አንጻር በመመርመር አስፈላጊ ውይይትና ድርድር ማድረጋችንን እንቀጥላለን ብለዋል። በፍትህ እጦት ወይም መዘግየት በከፍተኛ ደረጃ የህዝብ ሮሮ መኖሩን በመገንዘብ ህዝቡን ያሳተፈ ማሻሻያዎች በማድረግ ቀልጣፋና ግልጽ አሰራር በመዘርጋት የተገልጋዩን የፍትህ ጥማት ለማርካት በቅንጅት እንደሚሰራም አንስተዋል። በማህበራዊ ዘርፍ ተጀምረው ያልተጠናቀቁ ስራዎችን በማጠናቀቅ በሙሉ አቅማቸው ወደ ስራ እንዲገቡ ይደረጋልን ብለዋል ፕሬዝዳንቷ በንግግራቸው። ከጦርነት ጋር ተያይዞ የወደሙ ተቋማትን ሙሉ ለሙሉ ወደ ስራ ማስገባት ቀጣይ የመንግስት የትኩረት አቅጣጫ መሆኑንም አንስተዋል። መንግስት የታክስ ገቢን ማሻሻል፣ የሀብት ብክነትን መቀነስ፣ የመንግስት በጀትን ለድህነት ቅነሳ ማዋል፣ የዋጋ ንረትን ለማረጋጋት ጤናማ ማክሮ ኢኮኖሚ እንዲኖር ለማድረግ ጥረት እንደሚያደርጉም አውስተዋል። በበጀት ዓመቱ ግጭቶችን በውይይት በመፍታትና የምክክር ኮሚሽኑን ወደፊት በማራመድ ልማትን በተጀመረው መንገድ በማስቀጠል ህዝቡ ካጋጠመው ማህበራዊና ኢኮኖሚያዊ ችግሮች በማላቀቅ በከፍተኛ ደረጃ የምንነሳበት ይሆናል ብዬ ተስፋ አደርጋለሁ ብለዋል። በመልካም አስተዳደር ዙሪያ ጥልቅና ተግባር ተኮር ስራ እንደሚሰራ፣ የችግሩ ምንጭ የሆኑ አሰራሮችንና ሰራተኞችን በመለየት ተገቢው ማስተካከያ እንደሚወሰድም የተናገሩት። በማህበራዊ ዘርፍ ተጀምረው ያልተጠናቀቁ ስራዎችን በማጠናቀቅ በሙሉ አቅማቸው ወደ ስራ እንዲገቡ ይደረጋልን ብለዋል ፕሬዝዳንቷ። ከጦርነት ጋር ተያይዞ የወደሙ ተቋማትን ሙሉ ለሙሉ ወደ ስራ ማስገባት ቀጣይ የመንግስት የትኩረት አቅጣጫ መሆኑንም አንስተዋል። መንግስት የታክስ ገቢን ማሻሻል፣ የሀብት ብክነትን መቀነስ፣ የመንግስት በጀትን ለድህነት ቅነሳ ማዋል፣ የዋጋ ንረትን ለማረጋጋትና ጤናማ ማክሮ ኢኮኖሚ እንዲኖር ለማድረግ ጥረት እንደሚያደርግም ጠቁመዋል። በበጀት ዓመቱ ግጭቶችን በውይይት በመፍታትና የምክክር ኮሚሽኑን ወደፊት በማራመድ ልማቱን በተጀመረው መንገድ እናስቀጥላለንም ነው ያሉት። አያይዘውም ህዝቡ ካጋጠመው ማህበራዊና ኢኮኖሚያዊ ችግሮች በማላቀቅ በከፍተኛ ደረጃ የምንነሳበት ይሆናል ብዬ ተስፋ አደርጋለሁም ብለዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት ከዚህ በፊት የነበሩበትን የአሰራር ግድፈቶች ሊያስቀሩ የሚችሉ አዲስ የመረጃ አያያዝ ስርዓትን ወደ ስራ ማስገባቱን ገልጿል። በማስተዋወቂያ ስነ ስርዓቱ ላይ የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ አዲሱ አሰራር የጤና ተደራሽነትን ለማሳደግ እንደሚጠቅምም ተናግረዋል። ያሬድ እንዳሻው ተጨማሪውን ያቀርበዋል።
የኢትዮጵያ መድኃኒት አቅራቢ አገልግሎት ከዚህ በፊት ሲጠቀምበት የነበረው የመረጃ አያያዝ ስርዓት ወደ ኋላ የቀረና ዘመኑን ያልዋጀ እንደነበር ገለጸ። አገልግሎቱ ከዚህ በፊት ሲጠቀምበት የነበረው የመረጃ አያያዝ ስርዓት ከወረቀት የተሻለ ቢሆንም ከፍተኛ ችግሮች እንደነበሩበት የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብደልቃድር ገልገሎ ገልጸዋል። ስርዓቱ በሀገሪቱ ያለውን የመድኃኒት ክምችት እያለ የለም ከማለቱ በተጨማሪ ባለሙያዎችንም ሲያስቸግር እንደነበር ዋና ዳይሬክተሩ አንስተዋል።
HCMIS የሚባል አለ፣ Health Commodity Management Information System ይባላል። ይሄ አንድ መድኃኒት ከሀገር ውስጥ ሲገባ system ውስጥ ገብቶ መጋዘን ውስጥ ተቀምጦ ምን ያህል ጊዜ መቆየቱ፣ እንዴት እንደተቀመጠ፣ ምን ያህል ጊዜ እንዳለው track የሚያደርግ፣ ከዛ በኋላ ሲሰራጭ ደግሞ የ branch ኡ ተሰራጭቶ ፋይናንሱንም የ warehouse ኡንም አጠቃላይ ስርዓቱን የሚቆጣጠር የሚከታተል HCMIS ነበር። ነገር ግን ይህ system የተለየ deficient አለው፣ ችግር ነበረበት። ለምሳሌ የፋይናንሱን part አልያዘውም፣ በትልቁ አልያዘውም። ስለዚህ ወደ አዲስ ስርዓት መሸጋገር አለብን ነው። አንዳንዴ በደንብ አይታየንም፣ በትክክል እያለ የለም ብለናል። ይሄ ከዚህ በፊት የነበረው ስርዓት እና ይሄ system ብዙ ጊዜ ስራ ላይ ባለሙያዎችንም ሲያስቸግር ነበር፣ ለእኛም ሲያስቸግር ነበር። ነገር ግን ከወረቀት ከመስራት በጣም የተሻለ ነበር ማለት በፊት ስንሰራበት የነበረው።
አገልግሎቱ አሰራሩን ለማዘመንና ይህን ችግር ለመቅረፍ የሚያስችለውን በ476 ሚሊዮን ብር ወጪ ከአዲስ የሶፍትዌር አበልጻጊ ድርጅት ጋር ስምምነት ፈጽሟል። ይህ ስምምነት በሀገሪቱ ያለውን የመድኃኒት ስርጭት ከማዘመን በተጨማሪ ብልሹ አሰራሮችን ለማስወገድም አይነተኛ ሚና እንደሚኖረው ዶክተር አብደልቃድር ነግረውናል።
የስርጭት፣ የክምችት እና majorly የሚባለው የሰው ኃይልንም እንዴት manage ማድረግ እንዳለብን። አሁን ከዚህ በፊት የተበታተነ ነው። የሰው ኃይል manual ነው የሚሰራ፣ ፋይናንሱ በሌላ system ነው የሚሰራ፣ መጋዘን አካባቢ ክምችት አካባቢ በሌላ system ነው የሚሰራ። ስለዚህ ብትትን ብሏል። ለቁጥጥርም ለክትትልም አይመችም እና ለአደጋም ተጋላጭ ነው ይሄ system በፊት የነበረው። እና ይሄ comprehensive ነው። ትልቅ ስራ ይጠይቃል። ትልቅ የአስተዳደር የ leadership ይጠይቃል። እና ይሄ ጀምረን የዛሬ 2-3 ዓመታት በፊት የተጀመሩ ፕሮጀክቶች ናቸው። በተለይ ባለፉት አንድ ዓመታት በጣም ጠለቅ ተብሎ እየተሰራበትና ይሄ ሲዶር የሚባል company ነው የተፈራረምነው። በዓለም ደረጃ SAP የሚባል ሶፍትዌርን ነው ተግባራዊ የሚያደርገው። በጣም ታዋቂ company ነው። በስፔን በተለይ በ Europe በጣም የታወቀ ነው። Experience ኡ ሄዶ ታይቷል። ወደ contract sign ሳንገባ በፊት እና ወደ ዲጂታል እየመሩ ነው እነሱ፣ በጣም እስከ robotic እየሄዱ ነው። ስለዚህ ይሄ ትልቅ ለእኛ ትልቅ milestone ነው። Data visibility ውን data ካልታየልህ በተለይ ሕክምና ላይ የሰንሰለት ላይ የሕክምና ግብዓት ሰንሰለት ላይ በጣም ያስቸግራል። በጣም ማወቅ አለብን ምን ምን እንዳለ፣ የት እንዳለ፣ ለምን እንዳሰራጨ፣ ማን ጋር እንዳሰራጨ። ይሄ ካልታየ ግሩስ ነን ሁሌ። ስለዚህ ይሄን ለማሳየት የሚጠቅመን መሳሪያና tool ስለሆነ ዛሬ በትልቅ ceremony ነው ይሄን ማድረግ የቻልነው።
የኢፌዴሪ ጤና ሚኒስትር ዶክተር ሊያ ታደሰ በበኩላቸው ለመገናኛ ብዙኃን በሰጡት ማብራሪያ እንደገለጡት ስምምነቱ የጤና ተደራሽነትን ለማረጋገጥ ከፍተኛ ድርሻ እንዳለው ገልጠው ደረጃውን የጠበቀ የመረጃ ክምችት ስርዓት እንዲኖርም ስምምነቱ ይረዳል ብለዋል።
የመድኃኒት አቅርቦት፣ መድኃኒት ሕክምና ግብዓቶች አቅርቦት ለጤና ስርዓቱ በጣም ቁልፍ እንደሆነ፣ ወሳኝ እንደሆነ፣ የጀርባ አጥንት የምንለው እንደሆነ ይታወቃል። ግብአትና አቅርቦት ሳይኖር ምንም አይነት መስጠት አይቻልም። ይህንን ከማጠናከር አጠቃላይ ግብአት አቅርቦት ስንል እንግዲህ ፍላጎትን ከመተንተን ጀምሮ በየተቋማቱ ምን ያስፈልጋል ለምንሰጠው አገልግሎት ለአጠቃላይ ከህዝባችን ቁጥር አንጻርና ከሚጠበቁ የህመምና ሕክምና አይነቶች አንጻር የሚያስፈልገውን በትክክል ለይቶ ቀልጣፋ የሆነ የግዢ ስርዓትና የክምችት የስርጭት ስርዓቱን በሙሉ የሚያጠቃልል ነው። ብዙ አካላትን የሚያሳትፍ ስርዓት ነው። ይህንን እንግዲህ ጠንካራ ስርዓት ማድረግ አቅርቦቱንና ጤና ተደራሽነትን ከማረጋገጥ አኳያ በጣም መሰረታዊ፣ ነገር ግን እስካሁን የነበሩት የመረጃ ስርዓቶች በበቂ ሁኔታ የምንፈልገው ደረጃ ያደረሱን ከግዢ ስርዓቱ ከእቅድ ጀምሮ ግዢ ስርዓቱንና እስከ መጨረሻው ስርጭቱ ድረስ ሙሉ የተሟላ system ስላልነበረ ከዚህ ቀደም የሰራናቸው ላይ ጨምረን ዓለም አቀፍ ጠንካራ ልምድ ያላቸው ተቋማት በ Global Fund ድጋፍ እንደዚሁም የተወሰነ ደግሞ የመንግስትም የራሱ contribution አለው። ይህንን የማዘመን ስራ ወይም ERP ን የማስጀመር ስራ እንግዲህ አሁን ኮንትራቱን ሁሉን ተፈራርመናል።
በቀድሞ የመረጃ ስርዓት አገልግሎቱ መድኃኒቶችን ተደራሽ ለማድረግ ረጅም ጊዜ ይፈጅበት ነበር ያሉት ዋና ዳይሬክተሩ ዶክተር አብደልቃድር አዲሱ የመረጃ ስርዓት ግን እነዚህን ሁሉ ችግሮች እንደሚቀርፍ ነው የተናገሩት።
በጣም በብዙ ቀርፋል። ለምሳሌ 42% እኮ non value adding ማለት ራሱ ትልቅ ነገር ነው። ምንም እሴት የማይጨምሩ ነገሮችን ይዘን ስንከራተት ነበር። በዚህ በክምችት ላይ፣ በስርጭት ላይ time ኣችንን ይሄ ወደ ታች የምናደርሰው time ራሱ የሚወስደው ጊዜ ስናስበው እዛ ውስጥ እርስ በርሳችን አንዱ ወረቀት ሲመላለስ፣ አንዱ ወደ ፋይናንስ ሲሄድ የሚወስደው ጊዜ ራሱ ብክን ነው። በጣም በጣም የባከኑ ብዙ ጊዜዎች ስርዓቶች አሉ። ይህን process ማጥፋት ነው ትልቁ ይሄ tools ኡ። ይህን process ሲያጠፋ የግዢ ስርዓቱ ላይ ፈጠን ያደርገዋል። አንደኛ የመቆያ ጊዜውንም ያሳነሳል። ለምሳሌ አሁን ኤሌክትሮኒክ ግዢ ጀምረናል።
የኤሌክትሮኒክ ስርዓት አሁን ከዚህ በፊት በ website ነበር የምናወጣው የጨረታችን። ከዛ በኋላ በአካል መጥቶ ይከፍታሉ። ከዛ በኋላ በአካል evaluate ይደረጋል። አሁን ወደ system ነው የሚገባው ሁሉም ነገር እዛው ላይ በ system ያህል ምን ያህል እንደዘገየ ያሳያል፣ ለምን እንደዘገየ ያሳያል። ስለዚህ የሰዎችን interference ወይም ደግሞ እዛ ውስጥ ገብተው ይሄን ነገር የማሰናከልን በጣም ይቀንሳል። Subjectivity ውን ይቀንሳል። ጨረታው ላይ፣ ግዢው ላይ፣ ስርጭቱ ላይ፣ ክምችቱ ላይ በጣም ይቀንሳል እና ትልቁ እኛ የፈለግነውም እየሰራን ያለበትም ይሄ ነው እና ይሄን ያሻሽልናል ብለን እናስባለን።
ስምምነቱ ከዚህ በተጨማሪ በአገልግሎቱ ቅርንጫፎች የሚስተዋለውን የመድኃኒት እጥረት በፍጥነት ለማወቅ እንደሚረዳም ዶክተር አብደልቃድር ተናግረዋል።
ያ አሁን መድኃኒት እጥረት እንግዲህ የሶስት አካላት ሶስት ነገሮች በጣም ወሳኝ ናቸው። አንደኛ እኛ አምራቾች አይደለንም፣ ከአምራቾች ነው የምናመጣው ሀገር ውስጥም ከውጭም። ይሄ አንድ አካል ነው። ሁለተኛ ከገባ በኋላ የአሰራር ቅልጥፍና ቶሎ ማህበረሰቡ ጋር መድረስ ያለበት፣ ታች ያለው ስርዓቱንም visible ማድረግ ያለበት ሁለተኛ ነው። ሶስተኛ ጤና ተቋም ጋር ይሄ በጣም ወሳኝ ነው። ስለዚህ የአምራቾች ከውጭ የሚገባ ነገር ላይ የራሱ ነገር የራሱ ችግር እንዴት መፍታት እንዳለበት የራሱ ይጠይቃል። ሁለተኛ ግን ይሄ ስርዓት መከተል ያለብን በዚህ tools የውስጥ ችግራችን እንዲፈታ ነው። አንደኛ የሚቆየውንም ችግር ታች ያለው እጥረት እንዳይከሰት ለማድረግ ይጠቅመናል። ሶስተኛ አሁን እያንዳንዱ የኢትዮጵያ ጤና ተቋም ላይ ስታየው ለምሳሌ የመድኃኒቶች ምን ያህል አላቸው፣ አሁን ምን ያህል stock ውስጥ አለ፣ ምን ያህልስ ያስፈልጓል ብሎ የማሳየት ዲጂታል የለንም። ይሄ ነው ችግሩ። ስለዚህ ይሄ ሰው እጥረቱ ከመከሰቱ በፊት ቶሎ central report አድርጎ እንዲወስድ ጊዜ ሳይሆን የሚያሳየው ዲጂታል ነገር የለንም። ይሄ አሁን አንደኛ ያሻሽላል ተብሎ የሚጠበቀውም ይሄ ነው። ይሄ እስከ branch ያሻሽላል። ጤና ሚኒስቴር ጭማሪ የሚሰራቸው ስራዎች አሉ። በተለይ ጤና ተቋም ላይ ከተሰራ የእኛ በጣም visible ከሆነ፣ transparent ከሆነ፣ ግልጽ ከሆነ፣ ምን ላይ እንዳለኝ ትክክል በሀገር ውስጥ ይሄ መድኃኒት አለኝ የሚል ነገር ማሳየት ከቻልኩ ጤና ተቋም ማየት የራሱን manage ማድረግ ይችላል። ስለዚህ እጥረቱን በአንድ ጎን መቅረፍ ይችላል ብለን ነው የምናስበው ማለት ነው።
የኢትዮጵያ የመድኃኒት አቅራቢ አገልግሎት አሁን ላይ በሀገር አቀፍ ደረጃ 19 ቅርንጫፎች ያሉት ተቋም ሲሆን በዋናነት መድኃኒቶችን እየገዛ ለመንግስት የጤና ተቋማት የሚያከፋፍል ትልቅ ሀገር በቀል ተቋም እንደሆነ ይታወቃል።
የተወደዳችሁ አድማጮቻችን፣ ያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። መረጃዎቻችን አሁንም ቀጥለዋል። አምባሳደር ስለሺ በሎስ አንጀለስ ከሚኖሩ ኢትዮጵያውያንና የአሜሪካ ባለሀብቶች ጋር ተወያዩ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በሎስ አንጀለስና አካባቢው ከሚኖሩ ኢትዮጵያውያንና የአሜሪካ ባለሀብቶች ጋር ተወያይተዋል። በውይይቱም አምባሳደር ስለሺ በኢትዮጵያ ስላሉ ሰፊ የኢንቨስትመንት አማራጮችና አጠቃላይ የሀገሪቱ የኢኮኖሚና ፖለቲካ ነባራዊ ሁኔታዎች ላይ ለተሳታፊዎች ገለጻ አድርገዋል። ባለሀብቶቹ ኢትዮጵያ ገብተው መዋለ ንዋያቸውን ለሚያፈሱ ባለሀብቶች ስራቸው የተቃና ይሆን ዘንድ በመንግስት በኩል ከአሁን ቀደም የነበሩ ክፍተቶችን በመለየት በርካታ የኢኮኖሚ ዘርፍ የፖሊሲ ማሻሻያዎችን መወሰዱን አንስተዋል። ከዚህም ውስጥ ለረጅም ዓመታት በመንግስት ስር የነበሩ ኩባንያዎችን ወደ ግል ዘርፍ ማሸጋገር፣ እንደ ፋይናንስ፣ ቴሌኮም፣ ኢነርጂና መሰል ዘርፎችን የውጭ ባለሀብቶች ገብተው እንዲሰሩ መፈቀዱን ለአብነት አንስተዋል። ከውጭ የሚገባውን የምግብ ነክ አቅርቦት በሀገር ውስጥ አቅም ለመተካት ብሎም ወደ ውጭ ገበያ ለመቀየር እየተሰራ ነው ያሉት አምባሳደሩ ባለፉት 3 ዓመታት በተቀናጀ የስንዴ ምርት ውጤቶች የተያዘው እቅድ እንደሚሳካ አመላካች ነው ብለዋል። በኢትዮጵያ ውስጥ ያለው ሰፊ የሰው ኃይል፣ አመቺ የአየር ሁኔታ፣ ለገበያ አማካይ ጂኦግራፊ አቀማመጥ እንዲሁም ሰፊ የመሬት አቅርቦት፣ በፍጥነት እያደገ የሚገኝ የታዳሽ ኃይልና መሰል መሰረተ ልማቶች ለባለሀብቶቹ ስራ ስኬት ጉልህ ሚና እንዳላቸው አስረድተዋል። በተለይ የአሜሪካ ነዋሪ ዲያስፖራ ወገኖች የሚያደርጉት ኢንቨስትመንት ከኢንቨስትመንትነት ተሳትፎነቱ ባለፈ ሀገር ይህን ፈታኝ ወቅት በምታልፍበት ወቅት አለኝታነትን ማረጋገጥ እንደሆነም የገለጹት። በተሳታፊዎቹ በኩል ከውጭ ምንዛሪ አቅርቦት፣ ወቅታዊ የሰላምና ጸጥታ ሁኔታ፣ የቢሮክራሲ፣ የመንግስት የፖሊሲ እቅዶችና ተያያዥ ጥያቄዎችም ተነስተዋል። ባለሀብቶቹ ከመነሻው ጀምሮ ወደ ስራ እስከሚገቡ ድረስ ኤምባሲው ከሀገር ቤት ከሚመለከታቸው ተቋማት ጋር በመቀናጀት አስፈላጊውን ድጋፍ እንደሚያደርግም አረጋግጠዋል። በውይይቱ ላይ በግብርና ልማት፣ በውሃ ኢነርጂ፣ በቴሌኮም፣ በጤና፣ በቡና ልማት፣ በሎጂስቲክ፣ ፋይናንስ፣ በምርምርና ሌሎች ዘርፎች የተሰማሩ ባለሀብቶች መሳተፋቸውን የኤምባሲው መረጃ ያመላክታል።
አባህዋ የተባለ ተቋም በተቋቋመበት አካባቢ ለሚገኙ ነዋሪዎች የስራ እድል ፈጥሬያለሁ ሲል ገልጿል። አባህዋ ትሬዲንግ ድርጅቱ በውጭና በሀገር ውስጥ ንግድ የተሰማራ እንደሆነም ታውቋል። ዳኛቸው መላኩ ዝርዝሩ አለው።
አባህዋ ትሬዲንግ በአምራች ኢንዱስትሪ ዘርፉ በዋን ውሃ ምርቱ ባገኘው ልምድና እድገት ሁለት ግዙፍ ፋብሪካዎች ከ2.3 ቢሊዮን ብር በላይ በሆነ ወጪ መገንባቱን ይፋ አድርጓል። ድርጅቱ ከ1.1 ቢሊዮን ብር በላይ በሆነ ወጪ የገነባውን ፋብሪካ የዋን ቺፕስ ምርቶች ማቀነባበሪያ እንደሆነም ተገልጿል። ፋብሪካው የአሜሪካ የ snack ማምረቻ ቴክኖሎጂን በመጠቀም በሰዓት 1 ቶን ወይም 30 ሺህ እሽግ የማምረት አቅም እንዳለውም ተገልጿል። ፋብሪካው በተገነባበት ሰበታ ከተማ አስተዳደር ላሉ የአካባቢው ነዋሪዎች፣ ለ350 ቋሚ ሰራተኞችና ለ250 ማህበራት የተደራጁ ሰራተኞች የስራ ዕድል እንደሚፈጥር አስታውቋል። ምርቶቹ ጣዕም፣ ይዘትና ጥራታቸውን ጠብቀው ለረጅም ጊዜ እንዲቆዩ የሚያስችሉ metallic film የምግብ ምርቶች ማሸጊያ የሚጠቀም ሲሆን በአምስት የምርት አይነቶችና በአራት የጣዕም አማራጮች በቅርቡ ለገበያ የሚቀርብ መሆኑም ይፋ ተደርጓል። አዋሽ ራዲዮ ከአባህዋ ትሬዲንግ PLC የጥራትና የምግብ ደህንነት ዳይሬክተር ወይዘሮ ሙና ሐሰን ጋር ቆይታ አድርጓል። ዳይሬክተሯ ቲትሪ አድቨርታይዚንግ ድርጅት የዋን ቺፕስ የብራንድ ልማት ሂደቱን እንደሰራው ገልጸው ከማህበረሰቡ ጋር በአዲስ ምርታችን ስንቀላቀል የምግብ ደህንነቱን በጠበቀ መልኩ ነው ሲሉም ተናግረዋል።
በአባህዋ ትሬዲንግ PLC ላይ ጥራት የህልውና ጉዳይ አድርጎ ነው የሚሰራው። በጥራት አይደራደርም። ምክንያቱም ጥራት ዘርፈ ብዙ ጠቀሜታዎች አሉት። ገበያው ላይ consistence ሆነን እንድንቆይ የሚያደርገን፣ ተጠቃሚ ጋር ተአማኝነትን እንዲፈጥር የሚያደርገን፣ ውጤታማ ያደረገን፣ ትርፋማም ያደረገን እና እሱን ይዘን ደግሞ ወደ ሌላ product፣ ወደ ዛሬ ዋን ቺፕስ ወደሚለው product ስናስመርቅ የተሸጋገርነው ምንን ይዘን ነው? ጥራትን ይዘን። በዓለም አቀፍ ደረጃ በጣም እውቅና ያለው የጀርመን DQS ተብሎ በሚጠራው company certified የሆነ ነው። እንዲሁም ደግሞ በምግብ ደህንነት ዘርፍ በ ISO 22000 ከ2005 በተጀመረው፣ ከዛ ጀምሮ ደግሞ እያደገ ወይም ደግሞ update እየሆነ በመጣው በ ISO 22000 2018 certified የሆነ ነው። ስራው ከእርሻ እስከ ጉርሻ ድረስ አስገዳጅ የሆኑ requirement ኦችን የያዘ፣ የምግብ ደህንነት እንዲጠበቅ hazard የሆኑትን፣ critical የሆኑ potential hazard የሆኑትን ለይቶ ተቆጣጥሮ ተደራሽ እንዲያደርግ፣ ተጠቃሚ ጋር እስኪደርስ ድረስ feedback እየተቀበለና ከሀገር ደረጃ ደግሞ እነዚህ ተቆጣጣሪ ድርጅቶች ጋር በጣም መልካም ግንኙነት በቅርብ አብሮ የሚሰራ company ነው።
ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት በመተካት የሀገሪቱን ምርትና ምርታማነት ለማሳደግ ሰፊ ስራዎች እየተሰሩ እንደሆነ ወይዘሮ ሙና ገልጸው በአባህዋ ትሬዲንግ የሚመረቱ ምርቶችን ዓለም አቀፍ ተወዳዳሪ በማድረግና ኤክስፖርት በማድረግ ለሀገሪቱ የውጭ ምንዛሬ ማግኘት የሚያስችሉ ምቹ ሁኔታዎችን እየፈጠርን ነው ሲሉም ተናግረዋል።
ይህንን ጥራት እንግዲህ አሟልተናል ብለን ስንል አሁንም ኢትዮጵያ ውስጥ ካሉት ተቆጣጣሪ ድርጅቶች ጋር በጋራ በመሆን የኢትዮጵያን ስታንዳርድ ያሟላ መስፈርቶች አሉት። በ microbiological ወይም ደግሞ በባክቴሪያ በተለያዩ ነገሮች ምን መሆን አለበት የሚለውን መስፈርት ያሟላ ብቃት የተሰጠው፣ production ላይም ደግሞ በጣም በጥንቃቄ የሚመረት፣ ማሽኖቻችን ከሰው ንክኪ የራቁ stainless steel food grade የሆኑ ማሽኖችና እጅግ በጣም ዘመናዊ የሆነ የላቦራቶሪ እቃ ወይም መሳሪያዎችን የምንጠቀም፣ በየጊዜው ሰራተኞቻችንን training የምንሰጥበት ወይም ስልጠና aware የምናደርግበት ሂደቶች ያሉበት ነው። ስለዚህ አሁንም ይህንን ይዘን እንደ ኢትዮጵያ እንደ ሀገር ደግሞ import የምናደርገውን substitution ወደ ኤክስፖርት ቀይረን ለሀገራችን ዶላር ምንጭ የምናገኝበት፣ የውጭ ምንዛሪ ወደ ሀገራችን የምናስገባበትና በዓለም አቀፍ ተወዳዳሪ የምንሆንበትን ነው። ይህንን ነው አርአያችን አድርገን የሄድነው።
ድርጅቱ የረጅም ጊዜ ልምድ ያካበተ ከመሆኑ ጋር ተያይዞ የዋን ቺፕስ ማቀነባበሪያና ማምረቻ ፋብሪካ ምርቱን ለማህበረሰቡ ሲያቀርብ ስኬታማ እንደሚሆን ዳይሬክተሯ ገልጸው ምርቱ ጥራቱን የጠበቀ እንዲሆን ከሀገር ውስጥ ቁጥጥር ባለስልጣንና ከዓለም አቀፍ የጥራት ማረጋገጫ እውቅና ተሰጥቶታል ሲሉም ተናግረዋል።
ዋን ቺፕስ ላይም ስንመጣ እንግዲህ ዋን ቺፕስ ተሞክሮን ከዋን ውሃ ወይም ደግሞ ከአባዋ ትሬዲንግ import ከሚያደርገው የቡና ከዛ የወሰደውን ዘርፈ ብዙ ልምዶችን አመጥቶ ተግባራዊ እያደረገ ያለው። ዋን ቺፕስንም ይዞ ሲመጣ ቀዳሚ መስፈርቱ ፖሊሲው አድርጎ የወሰደው ጥራት ያለው ምርት ለተጠቃሚው ማድረስ ነው። So ይሄን ሲያደርግ በጣም እጅግ ብዙ ስራዎችን ሰርቶ ነው እዚህ የደረሰው። እንግዲህ ስለ ጥራት ስናወራ ይሄ end point ኡ ወይም ደግሞ ይሄ end product ኡ ላይ አይደለም። ከመነሻ ጀምሮ ምን አይነት raw materials ነው የምንጠቀመው? የምናስመጣው raw materials የጥሬ ዕቃ የምንጠቀምበት ግብአት import ወይም ደግሞ ከውጭ ሀገር የመጣ ምርት ነው። ይህ ማለት ምንድን ነው? እንግዲህ ዓለም አቀፍ የደህንነቱ የጥራቱ በተረጋገጠበትና ጥራቱን በጠበቀ መስፈርት የተሟላ ምርት ነው ወደ ኢትዮጵያ ወይም ወደኛ ድርጅት የምናስመጣው።
ድርጅቱ ከፍተኛ የውጭ ምንዛሬ ለሀገር በማስገኘት ቀዳሚ ከሆኑ 10 የቡና ላኪ ድርጅቶች አንዱ እንደሆነና የድርጅቱ ጠቅላላ የካፒታል ኢንቨስትመንት መጠኑ ከ6 ቢሊዮን ብር በላይ መድረሱም ተገልጿል።
ከህገ ወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ ከ600 በላይ የባንክ ሂሳቦች ታገዱ። የፋይናንስ ደህንነት አገልግሎት ከወንጀል ተግባር ጋር ግንኙነት አላቸው ያላቸውን ከ600 በላይ የባንክ ሂሳቦችን ማገዱን አስታውቋል። አገልግሎቱ ከህገ ወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦች እንዳይንቀሳቀሱ ማገዱን የገለጸው። የታገዱት የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ ማስተላለፍ ፍቃድ ሳይኖራቸው በህገ ወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ ናቸው ተብሏል። በወንጀል ድርጊቶቹ ላይ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በህግ ተጠያቂ ማድረግ የተጠናከረ ስራ በመከናወን ላይ ይገኛል መባሉን ኢዜአ ዘግቧል። የበጎ ፍቃድ ስራን በተጀመረው ልክ ለማስቀጠል ከፍቃደኛ ዲያስፖራዎች ጋር እየተገናኘ መሆኑ ተነግሯል። በዚህም የተለያዩ አካባቢዎች የሚሰሩ ስራዎች ምስክር ናቸው ተብሏል። መቅደላዊት ይግዛው ተጨማሪ አላት።
ማህበራዊ ኃላፊነትን ለመወጣት የተጀመረው የበጎ ፍቃድ አገልግሎት ተጠናክሮ መቀጠሉ ተገልጿል። በተለያዩ የሀገራችን ክፍሎች የበጎ ፍቃድ አገልግሎቱ የአቅመ ደካማ ቤቶችን በማደስ፣ ችግኝ በመትከል፣ ቁሳቁሶችን አሰባስቦ በመስጠትና በመሰል አገልግሎቶች የሚካሄድም ነው ተብሏል። ይህ የበጎ ፍቃድ አገልግሎትም በዝቅተኛ የኑሮ ደረጃ ላይ ለሚገኙ በርካታ ዜጎችን የእድሉ ተጠቃሚ አድርጓልም ተብሏል። የሴቶችና ማህበራዊ ጉዳይ ሚኒስቴር ተወካይ ወይዘሮ ታገኘሁ አሰፋ እንደገለጹት እየተከወነ ባለው የበጎ ፍቃድ መርሃ ግብር በተለያዩ የሀገራችን ክፍሎች የአቅመ ደካማ ቤቶችን በማደስና የተለያዩ በጎ ተግባራትን በመስራት ቀጥሏልም ብለዋል። ላብነትም በወልዲያ 5፣ በወላይታ 5፣ በአፋር 15 የአቅመ ደካማ ቤቶችን በማደስ ላይ መሆናቸውንም ነግረውናል።
7 ቤት ሰርተናል እዚሁ ክፍለ ከተማ ላይ። ከዛ ውጪ ይሄኛው ደግሞ 5 ቤት ሁለተኛ ጊዜያችን ነው። ከዛ በተረፈ ወልዲያ ላይ 5 ቤት፣ አፋር ላይ ወደ 15 ቤት ነው የተጀመረው። 10 ባህላዊና 5 ዘመናዊ ቤት ከውጭም ገንዘብ እየሰበሰብን ጭምር በፎቶ አስደግፈን ለነሱ መረጃ እየሰጠን መልሰው እንትን እያሉልን እንደሱ እያደረግን ነው። ወላይታ ላይም 5 ቤት እሱ እንደውም ወደ መጨረሻው ነው የደረሰው፣ አሁን ያልቃል። የአፋሩ ነው ገና ያላለቀው እንጂ የወልዲያውም almost 10% ቢቀረው አልቋል። ግማሹንም ገብተውበታል ሰዎች። ሄደን ማስመረቅ ስላልቻልን በጦርነቱ ምክንያት ባለቤቶቹ ገብተውበታል የተወሰነውን አንድ ሶስቱን፣ የቀረው አንድ ቤት ብቻ ይመስለኛል። በአብዛኛው እያለቀ ነው ያለው። እንግዲህ በበጎ ፍቃድ ከነዚህ በተጨማሪ ያው ይሄ የአቅመ ደካሞችን ቤት መስራት ነው። የችግኝ ተከላም በዛው ልክ ቤንሻንጉል ተክለናል፣ አፋር ተክለናል፣ እዚህ አዲስ አበባ ተክለናል። በግቢያችን ግቢ ውስጥ ላሉ ዝቅተኛ ደሞዝ ተከፋዮች ደግሞ የሚበሉ ምግብ ነክ የሆኑ ቆስጣ፣ ሰላጣ፣ ጎመን የመሳሰሉትን እንዲጠቀሙበት ብለን ወደ 10,000 ችግኝ በግቢያችንም ተክለን አሁን ውጤት አምጥቶ ሰራተኛው እየተጠቀመበት ነው።
አንድ ቤተሰብ ለአንድ ዲያስፖራ በሚል በተዘረጋው መርሃ ግብርም በርካታ እናቶችና ህጻናትን ከዲያስፖራው ጋር በማስተሳሰር ወጫቸው እንዲሸፈን የተለያዩ ስራዎች እየተሰሩ ስለመሆኑ ገልጸዋል። በሌላ በኩልም ከሜሪጆ ኢትዮጵያ ጋር በመተባበር 330 የሚጠጉ ህጻናትን ከእያንዳንዱ ሚኒስቴር መስሪያ ቤት ጋር በማስተሳሰር ድጋፍ እንዲያደርጉ በማድረግና ማህበራዊ ኃላፊነታቸውን እንዲወጡ ለማስቻል ተደርጓልም ብለዋል።
በገንዘብ ብዙ ነው የተሰባሰበው። ማለት ቤት መስራት ብቻ ሳይሆን የኛ በአይነት ለምነን የምንሰጠው ሁሉ በጣም ብዙ ነው። ይሄ ወደ 2.9 አካባቢ ነው። አምና ያሰራ ነው ወደ 2 ሚሊዮን አካባቢ ነው እዚሁ ክፍለ ከተማ ብቻ። ወልዲያ ላይ ወደ 4 ሚሊዮን አካባቢ ይመስለኛል ለአምስት ቤት። አፋር ላይ 4.5 ሚሊዮን ብር ቤቱ እንዲሰራ ማለት ነው። ወላይታ ላይ ደግሞ ወደ 3.5 ለአምስት ቤት በአካባቢው ባሉ ማቴሪያሎች ሰርተው እንዲያስረክቡ እነዚህን አድርገናል። ከዛ ውጭ ግን እርዳታው በልብስ፣ በአልባሳት እና በምግብ ነክ የምንሰጠው ነገር ከግራም ከቀኝም እያመጣን ያልደረስንበት የለም ማለት ይቻላል። ለድርቁም በዚህ በጦርነቱም በሁሉንም አካባቢዎች አቅም በፈቀደ መጠን ለመዳሰስ ጥረት ተደርጓል። ሌላው አንድ የተሰራው ነገር አንድ family ለአንድ ዲያስፖራ በሚል አንድ መርሃ ግብርም ዘርግተን ብዙ ህጻናት፣ ብዙ ቤተሰቦች በዲያስፖራዎች ወጫቸው እንዲሸፈን ገንዘብ ተቆራጭ እንዲያደርጉላቸው እነሱንም አስተሳስረናል። ሜሪጆይ ኢትዮጵያ ጋር ተያይዘን ደግሞ ወደ 330 ህጻናት እያንዳንዱ ministry መስሪያ ቤት ኃላፊነቱን ወስዶ እንዲያሳድግ በማድረግ እነሱም በየወሩ እየተቆረጠላቸው ገንዘብ እየተሰጣቸው እንዲያድጉ እሱንም ስራ ተሰርቷልና።
የተጀመረው የበጎ ፍቃድ አገልግሎትም በቀጣይ ተጠናክሮ እንደሚቀጥልም ነው የተመላከተው።
ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በባንግላዴሽ የሚደርሰው የአየር ንብረት ለውጥ አደጋ አሁንም ቀጥሏል። ሀገሪቱ መጠኑ ከፍ ያለ ገንዘብ አስቀምጣ እርዳታ ብትጠይቅም ውጤቱ አጠያያቂ ነው ተብሏል። በሌሎች አካባቢዎች የሚደርሱ ተመሳሳይ አደጋዎች የባንግላዴሽ ጥያቄ መልስ እንዳያገኝ ያደርገዋል የሚል ስጋትም ተፈጥሯል። የዛሬው የአዋሽ የዜና ትንታኔ በአየር ንብረት ለውጥ ሳቢያ የሚመጣውን የባንግላዴሽ አደጋ ላይ ያተኮረ ነው፣ እንደሚከተለው ይቀርባል።
ባለፈው የፈረንጆቹ ወረሃ መስከረም ላይ በአሜሪካ ኒውዮርክ ተሰብስበው የነበሩት መንግስታት ሁሉ ሀሳብ ሰጥተውበት ነበር። የዓለማችን የአየር ንብረት ለውጥ መክፋት በሁሉም የምድር ጥግ የሚገኙ ዜጎችን ወደማይወጡት አዘቅት እየከተታቸው ይገኛል። የደቡብ እስያ ሀገራት በየጊዜው ከባድ መከራን ሲያሳልፉ ችግሩን በስፋት የምትጋፈጠው ባንግላዴሽ ብዙ ቁጥር ያለውን ዜጋዋን በመገበር አልምታ የያዘችውን ምርትና የገነባችውን መሰረተ ልማት ሁሉ እያጣች ቆይታለች። ከዚህ ሌላ በተለይ የባንግላዴሽ ሴቶች በአየር መዛባቱ የበለጠ ተጎጂ መሆናቸውን በተለያዩ ጊዜያት ይፋ የተደረጉ ዘገባዎች የሚጠቁሙ ሲሆን በዚሁ ሳቢያ የሚሰደዱ የባንግላዴሽ ዜጎችም ቁጥር ቀላል አልነበረም። አልጀዚራ አሁን ባወጣው ዘገባ ደግሞ የአየር ንብረት ለውጥ ስደተኞች አሁንም እንደ አዲስ እየበዙ መሆኑን ያትታል። የባህር ወለል ከፍታ መጨመር በባንግላዴሽ ያሉ በሚሊዮን የሚቆጠሩ ዜጎችን አፈናቅሏል። ከዚህ ሌላም ለምና ምቹ የእርሻ ቦታዎች ተጠርገው በመወሰዳቸው ወደ ስደት የሚወጡ ሰዎች ቁጥር መጨመሩን መረጃዎች እየገለጹ ነው። በተለይም የእርሻ መሬታቸው በጨዋማ ውሃ የተበከለባቸው ዜጎች በእርሻ ስራቸው ላይ የሚገጥማቸውን ችግር በመፍራት አካባቢያቸውን እየለቀቁ ይገኛሉ። የባንግላዴሹ ፓባምባሪዮ ቤተሰብ የሚኖርባት መንደር በፓድማ ወንዝ ምክንያት መጠረጓን ተከትሎ ብዙ መቶ ዓመታት ሰዎች የሚኖሩበት አካባቢ በደረሰበት አደጋ ሰው አልባ ሆኗል። በመንደሩ በተለያየ ጊዜ ይደርስ በነበረው አደጋ በርካታ ዜጎች ተጎድተው 200 ቤቶች ብቻ ቀርተው ነበር። በአሁኑ አደጋ እነዚህም ቤቶች በማይቀር የውሃ አደጋ ውስጥ በመገኘታቸው ነዋሪዎቹ አካባቢውን ለቀው ሄደዋል። በአደጋው ምክንያት አካባቢያቸውን ለቀው የተሰደዱት የ70 ዓመቱ አዛውንት በሕይወት ተሞክሯቸው የቅርብ ጊዜውን አይነት የአደጋ ድግግሞሽ እና ፍጥነት አይተው እንደማያውቁ ለአልጀዚራ ተናግረዋል። የሰው መሰደድ ትክክል ነው የሚሉት እኚህ አዛውንት በአንዳንድ አካባቢዎች የሚከሰቱ አደጋዎች ተገማች ባለመሆናቸው አካባቢዎችን መልቀቅ ሁነኛ መፍትሄ መሆኑን የባሮይሱን አደጋ እንደ ምሳሌ በማንሳት ይናገራሉ። በዚህ አካባቢ የሚደርሱ አደጋዎች አንዳንዴ አቅጣጫቸውን ቀይረው የሚከሰቱ በመሆኑ በአደጋ መከላከል ዘዴ የሚዳንበት መንገድ ዝቅተኛ መሆኑን አልጀዚራ የአካባቢውን ሰዎች አነጋግሮ ዘግቧል። አሁን ስደተኞች በዝተውበታል በተባለው መንደር አርሶ አደሮችን ብቻ የሚያኖር ሳይሆን አሳ አስጋሪዎች፣ የእንጨት ባለሙያዎች፣ ነጋዴዎችና ሌሎችም ይንቀሳቀሱበት እንደነበር ተነግሯል። የባሮይ መንደር ነዋሪዎች ቁጥራቸው አነስተኛ ቢሆንም በባንግላዴሽ የሀገራዊ የእንጨት ምርት ላይ የነበራቸው አበርክቶ እጅግ ከፍተኛ ነበር። አሁን ግን ሁሉም የአካባቢው የምጣኔ ሀብት እንቅስቃሴዎች ቆመዋል። የሂማሊያ ተራራን መነሻ ያደረጉ የውሃ ጅረቶች ወቅታዊ በሚባል ፍሰታቸው በርካታ ሚሊዮን አርሶ አደሮችን የኖሩበትን አካባቢ አስለቅቀዋል። ከቅርብ ጊዜ ወዲህ ግን በአየር ንብረት ለውጥ ምክንያት ወቅታዊ ፍሰታቸው በመዛባቱ የአደጋ ድግግሞሽ መፍጠኑና የተጎጂዎችም ቁጥር በከፍተኛ ሁኔታ ጨምሯል። በዚህም በቀደመው ወቅታዊ ጎርፍ ያልተጎዱት የኢንዱስትሪ አካባቢዎች፣ የትምህርት ተቋማት፣ በርካቶች የሚገበያዩባቸው የገበያ ስፍራዎች፣ ከውሃማ አካባቢ ርቀው የሚገኙ ቦታዎች ሳይቀሩ በአዲሱ የጎርፍ አደጋ እንዳልነበሩ እየሆኑ ነው። የዘርፉ ተመራማሪዎች በደቡብ እስያ የሚታየው አደጋ በከፍተኛ ሁኔታ ሊጨምር እንደሚችል እየተናገሩ ሲሆን፣ በአካባቢው ከባድ የጎርፍ አደጋ ሊያስከትል የሚችል ከመጠን ያለፈ ዝናብ ከተለመደው ወቅት ውጪ ሊከሰት እንደሚችል መረጃ ይዘናል እያሉ ነው። በዚህ መሰል ወቅቱን ባልጠበቀ ዝናብ ምክንያት ባንግላዴሽ በዚህ ዓመት ብቻ 100 ሰዎችን በአንድ መንደር ብቻ አጥታለች። 7 ሚሊዮን ሰዎች ደግሞ ከተቀረው የሀገሪቱ ክፍል ጋር ሳይገናኙ ቀርተው ለወራት በእርዳታ ብቻ እንዲቆዩ ተደርገዋል። የዚህ መሰል ያልተጠበቀ አደጋ በቀጣዮቹ 10 ዓመታት ውስጥ በተደጋጋሚ ሊከሰት እንደሚችልና መንግስትም ይህንን ከመሆን አይታደገውም እየተባለ ነው። ባንግላዴሽ በተባበሩት መንግስታት ድርጅት፣ በሲቪክ ማህበራትና በሌሎችም ዘንድ የእርዳታ ተቀባይ ሀገር በሚል ተመዝግባለች። ይህ ሁሉ የሆነው ሌሎች በተፈጥሮ ላይ ያደረሱት ጭካኔ የተሞላበት አደጋ እኛ የበቀሉ ዱላ ስላረፈብን ነው ሲሉ የሀገሪቱ ዜጎች ይናገራሉ። ባለፉት 10 ዓመታት ውስጥ በርካታ የባንግላዴሽ ደሴቶችና መንደሮች ነበሩ ወደሚባል ታሪክ ተቀይረዋል። አካባቢዎቹም ከዓለም የየብስ ካርታ ላይ ተሰርዘዋል። የአካባቢና የመልክዓ ምድር መረጃ አገልግሎትና በመንግስት የተቋቋመው ማዕከል ባወጣው መረጃ በሀገሪቱ በዚህ ዓመት ብቻ በወንዞች የተጠረገው መሬት 1800 ሄክታር ደርሷል። በእነዚሁ በወንዞች ከመጠን በላይ ሞልቶ መፍሰስ ምክንያት በትንሹ 10,000 ሰዎች መኖሪያቸውን ለቀው ወደ ሌላ አካባቢ ሄደዋል። በእነዚህና በሌሎች ቦታዎች በተከሰቱ የውሃ አደጋዎች ምክንያት የሸሹ ሰዎች የቅርባቸውን ዳካ ከተማን አጨናንቀዋታል። ከ10 ዓመታት በፊት የዳካ ከተማ ነዋሪዎች ከ10 ሚሊየን ያልዘለሉ ነበሩ። አሁን ለእነዚህ ዜጎች ተብሎ በተሰራው መሰረተ ልማት ላይ ከ22 ሚሊየን በላይ ሰዎች ይኖራሉ። የተባበሩት መንግስታት ድርጅት ባወጣው ልዩ ሪፖርት በተጨናነቀችው ዳካ ከተማ የተመጣጠነ የምግብ እጥረት በህፃናት ላይ ከፍተኛ ችግር እያስከተለ ነው ብሏል። የንጹህ መጠጥ ውሃ እጥረትም ውሃ ላፈናቀላቸው ሰዎች አደጋ ጋርጦባቸዋል ሲል በሪፖርቱ አረጋግጧል። የፍልሰተኞች መጠንም ከሀገሪቱ አቅም ቁጥጥር ውጪ የሆነ ሲሆን በአንድ ሀገር ውስጥ የተደረገ የተፈጥሮ አደጋ ሽሽትም ክብረ ወሰን ሆኖ ተመዝግቧል። ባንግላዴሽ ይህንን ሁሉ ችግር ለመቅረፍ ያስችላል ያለችውን አንድ ወሳኝ መፍትሄ በቅርቡ በግብጽ በተካሄደው የዘርፉ ስብሰባ ላይ አቅርባ ነበር። ሀገሪቱ በወንዞች ከሚጠረገው መሬት ውስጥ 1000 ሄክታር በየዓመቱ ለማዳን የሚል እቅድ አቅርባለች። ይህ ማለት በዓለም አቀፍ ደረጃ በተቀመጠው ቅድመ መስፈርት መሰረት የአንድ የአውሮፕላን ማረፊያ ጣቢያን የሚመጥን ሲሆን በሀገሪቱ ካለው ከባድ የተፈጥሮ አደጋ ጋር በተያያዘ እቅዱ ለባንግላዴሽ ሊከብዳት ይችላል እየተባለ ነው። ይሁንና ባንግላዴሽ ከግብፁ ስብሰባ በኋላ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ጭምር ሀሳቧን በመንገር በዚህ ተግባር ላይ ሊተባበሩ ለሚችሉ ረጂ መንግስታትና ተቋማት እንዲደግፏት ጥሪዋን አስተላልፋለች። ይሁንና የባንግላዴሽ ድጋፍ ጥያቄ አስቸኳይና የበዛ በመሆኑ ስኬታማነቱ አጠራጣሪ ነው ሲሉ አስተያየት ሰጪዎች ይናገራሉ። ባንግላዴሽ በዳካ ያለውን ችግር እንደ አውሮፓውያን አቆጣጠር እስከ 2050 ለመግታት አስቸኳይ የሚባል የ230 ቢሊዮን ዶላር ድጋፍ ትፈልጋለች። ይህ ሀገሪቱ ለብቻ አልችለውም ያለችው የእርዳታ ጥሪ በአንዳንድ ሀገራት ዘንድ የመቋቋሚያ በጀት ተደርጎ የሚታይ ነው። ገንዘቡ የመብዛቱና የተረጂዎችም ጥያቄ መብዛት ነገሩን በትኩረት ላለማየት እድል ይፈጥራል ሲሉ ብዙዎች ጥያቄ አንስተውበታል። በቅርቡ ብዙ ጉዳት አስተናግዳ ብዙ ትኩረት ያላገኘችው ፓኪስታን ለባንግላዴሽ ጥያቄ እውን አለመሆን በምሳሌነት ተጠቅሳለች። ፓኪስታን ከዓመታት በኋላ በደረሰባት ከባድ አደጋ ከ1650 በላይ ዜጎቿን ስታጣ የንብረት ውድመቷም ተቆጥሮ አልተዘለቀም። ይሁንና በደፈናው ከ10 ቢሊዮን ዶላር በላይ ያስፈልጋታል የተባለችው ኢስላማባድ ወደ ካዝናዋ የገባ ነገር የለም። የተባበሩት መንግስታት ድርጅትና የአውሮፓ ህብረትም ቢሆኑ ቃል ከመግባት ውጪ ከእጃቸው ገንዘብ አልወጣም። ታዲያ ለ10 ቢሊዮን ዶላሩ የዘገየችው ዓለም እንዴት ብላ ለ230 ቢሊዮን ዶላር እጇ ይፈታል የሚለው አጠያያቂ ጉዳይ ሆኗል። በሌላ በኩል ከወደ ደቡብ አሜሪካ ቬንዙዌላ የተሰማው የተፈጥሮ አደጋ የባንግላዴሹን አጀንዳ ሊያጥፈው ይችላል እየተባለ ነው። በቬንዙዌላ ከባድ ዝናብ ባስከተለው ጎርፍ 22 ሰዎች መሞታቸውን ዶቼቬሌ ዘግቧል። የሀገሪቱ ምክትል ፕሬዝዳንት ዴልኪ ሮድሪጌዝ ከሞቱት ውጪ 52 ሰዎች መጥፋታቸውን ተናግረዋል። የእነዚህ ሰዎች መጥፋት የሟቾችን ቁጥር ሊጨምረው እንደሚችልም ተሰግቷል። ፕሬዝዳንት ኒኮላስ ማዱሮ በአደጋው ከባድ የመሰረተ ልማት ውድመት ደርሷል፣ ከ20 ሺህ በላይ ሰዎች የእርዳታ እጅ የሚጠብቁ መሆናቸውን ተናግረዋል። ዓለም አቀፉ ማህበረሰብም ቬንዙዌላን እንዲረዳ ተማጽነዋል። ፕሬዝዳንት ማዱሮ የሀገሪቱ 23 ግዛቶች በከፍተኛ ስጋት ውስጥ መሆናቸውንም ፕሬዝደንቱ ጨምረው ተናግረዋል። ታዲያ ይህ የቬንዙዌላ ተማጽኖ በባንግላዴሹ እቅድ ላይ ተጽዕኖ የሚያሳርፍ ሌላኛው እንቅፋት ተብሏል። በተፈጥሮ አደጋ የሚጎዱ ሀገራት ባልሰራነው ነው እየተቀጣን ያለነው በሚል እየወቀሱ ሲሆን አጥፊዎቹም ጆሮ ዳባ ብለው ተቀምጠዋል። አልጄዚራ፣ ዶቼቬሌ፣ አጃንስ ፍራንስ ፕሬስ፣ አሶሺየትድ ፕሬስ እና ሮይተርስ የዘገባው ምንጮች ናቸው።
አሁን ደግሞ የዕለቱን የአገሪቱ ዋና ዋና ከተሞች የአየር ሁኔታዎቻቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 10፣ ከፍተኛው 22 ቀላል ዝናብ፣ ባህር ዳር ዝቅተኛው 13፣ ከፍተኛው 28 ቀላል ዝናብ፣ ድሬዳዋ ዝቅተኛው 21፣ ከፍተኛው 34 ከፊል ደመናማ፣ ሀረር ዝቅተኛው 12፣ ከፍተኛው 23 ቀላል ዝናብ፣ ጋምቤላ ዝቅተኛው 21፣ ከፍተኛው 30 ቀላል ዝናብ፣ አሶሳ ዝቅተኛው 15፣ ከፍተኛው 26 ቀላል ዝናብ፣ ሐዋሳ ዝቅተኛው 14፣ ከፍተኛው 24 ዝናባማ፣ መቀሌ ዝቅተኛው 13፣ ከፍተኛው 24 ከፊል ደመናማ፣ ሰመራ ዝቅተኛው 19፣ ከፍተኛው 40 ከፊል ደመናማ፣ ጅግጅጋ ዝቅተኛው 16፣ ከፍተኛው 28 ቀላል ዝናብ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን ዕለተ ማክሰኞ ጥቅምት 1 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።